ግሬሲ ፋሚሊ ማለት ጴንጤ ማለት ነው። የጴንጤዎች ነው። እምነታችሁ እንዴት ካዳችሁ? ኦርቶዶክሶች እኮ ግሬሲ ፋሚሊ ብለው ቀይረዋል። ለማንኛውም ግሬሲ ፋሚሊ ማለት ጸጋ ማለት ነው። ጸጋ ደግሞ ለጴንጤ ብቻ አይደለም፣ ለሁሉም፣ ለሙስሊሙም፣ ለኦርቶዶክሱም፣ ለጴንጤሙም፣ ለሁሉም እምነት የሚሆን ጸጋ ነው ማለት ነው። ለማንኛውም ጸጋ አይደለም ወይም ደግሞ ግርማ ሞገስ አይደለም እና ግሬሲ ማለት ጴንጤ ማለት ነው ብላችሁ ወደኋላ ልታንሸራትቱን ብዙ ልጆች እየለፋችሁ ትገኛላችሁ። ወደኋላ ብሎ ነገር የለም ማለት ነው፣ ወደፊት ነው። ግሬሲ ማለት ጸጋ ወይም ደግሞ ግርማ ሞገስ ማለት ነው ባጭሩ ማለት ነው። እና ገና ዛሬ በዛሬ ማታ ከረፋድ በኋላ ነው ግርማ ሞገስ ወይም ደግሞ ግሬሲ ብሎ የቀየሩት የነበረው። ነገር ግን እኛ ዛሬ ደግሞ ወርሰን ስንመጣ ሃይማኖታችሁ ካዳችሁ የምትሉን ሰዎች አላችሁ። የለም፣ ሃይማኖት አይደለም። እኔ በነገራችን ላይ እኔ ላላውቅ እችላለሁ፣ ስለ ጴንጤ ወይም ደግሞ ስለ ኦርቶዶክስ ላላውቅ እችላለሁ። ነገር ግን ቤተሰብ አለኝ። ያው ክርስቲያን ቤተሰቦች ዘመድ ስላለኝ፣ አክስቴ ወይም ደግሞ የአክስቴ ልጆች ስላሉ እነሱን ጠይቄ ከዛ በኋላ ጓደኛ ምናምን ጠይቄ መረዳት እችላለሁ። ለማንኛውም guys፣ ግርማ ሞገስ ጸጋ ማለት ነው። ውድ ቤተሰቦቼ፣ ወደፊት እንጂ ወደኋላ የለም። ለምንድን ነው ግን በሃይማኖት የመጣችሁብን? ለምንድን ነው ግን በሃይማኖት የመጣችሁብን? በአንዱ ስናመልጣችሁ በአንዱ መጣችሁ። እኛ ደግሞ ጠይቀን እንደርሳለን እንጂ አይ ይሄ ነው እምነቴን የሚነካ ነገር ነው፣ እምነቴን የሚያስክደኝ ነገር ነው ብሎ ወደኋላ ብሎ ነገር የለም። እንዴ ከመስማት ይልቅ ማዳመጥ፣ ከማዳመጥ ይልቅ ደግሞ መጠየቅን ይቀላል ማለት ነው። ውድ ቤተሰቦቼ ለማንኛውም በርቱ፣ እንበረታለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ክርስቲያን ወገኖች ደግሞ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ዛሬ ማታም በተቀየረው ግሬሲ ብሎ በተቀየረው ነገር ብዙዎቻቸው በሃይማኖት ንክኪ ላይ አምጥተው ነበረ። ነገር ግን ሃይማኖት ንክኪ አይነት ነገር አይደለም። ጴንጤ የሆነ ሰው ራሱ ጠይቄያለሁ ማለት ነው። የምሬ ነው የምላችሁ። ጸጋ ማለት ለሙስሊሙም ለሁሉም ነው እንጂ እንዴት ግሬሲ የትኛውም ሰው ግሬሲ ብሎ ግሬሲ ዩቱብ ቻናል ብሎ ራሱ የከፈተ አለ። እንዴት ነው ወደ ሃይማኖት የምታዞሩት ብሎ የመለሰልኝ አለ። የኔ ውድ አመሰግናለሁ፣ ኑሪልኝ። አንቺ ለሁሉንም ጥያቄ መልስ እንድትሰጭን ስለምፈልግ ማለት ነው። አንዳንዶቻችሁ ደግሞ መጀመሪያስ ላይ ጴንጤ አልነበሩም ወይ? ስለ እምነቱ ምን አገባችሁ? ሲጀመር ስለ እምነቱ ምን አገባችሁ? እምነቱ የፈለገውን ሃይማኖት የፈለገውን እምነት መከተል ማምለክ ይችላል። እኛም ደግሞ የፈለግነውን ሃይማኖት ተከትለን እስከኖርን ድረስ በሃይማኖት ንክኪ ላይ አትምጡብን። እኛ ግን በሃይማኖት መጣችሁ፣ በዘር መጣችሁ፣ በምንም መጣችሁ፣ በፖለቲካ በምን በጠበጣችሁን ወደኋላ እማንል ጀግኖች ነን ማለት ነው። አንሸነፍም። በነገራችን ላይ እኔ አንሸነፍም የሚለው ነገር ላይ አጠንክሬ ይዘዋለሁ። እናንተ በአጠንክራችሁ ያዙት ማለት ነው። እኔ መሸነፍ አልወድም በነገራችን ላይ በተፈጥሮ ማለት ነው። ማሸነፍን እንጂ መሸነፍ አልወድም። እኔም ደግሞ የማደንቀውን ሰውና የምወደውን ሰው እንዲያሸንፍ እንጂ እንዲሸነፍ አልፈቅድላችሁም ማለት ነው። እሺ፣ አልደራደርም። እና ለማንኛውም በዚህ በዚህ እንዳመጡብን፣ በዚህ በዚህ እየመጣችሁ ወደ ኋላ ልታደርጉን ልታሸማቅቁን አትችሉም ማለት ነው። ባይሆን ግን ስለ ሃይማኖትና ስለምን ራሳችሁ ብትማሩ ባይነኝ ማለት ነው። ቲክቶክ ሰፈር ሲሄድም ሙስሊሞች አላህን ፍሩ፣ ወይም ደግሞ አንዳንዶቻችሁ ሙስሊሞች ፈጣሪያችሁን እና ሃይማኖታችሁን ካዳችሁ የምትሉ አላችሁ። የሃይማኖት ንክኪ አይደለም። ግሬሲ ብሎ ቀየረ። ኦርቶዶክሶች በሙሉ የቡታጅራ ያሉት ኦርቶዶክሶች ናቸው እንዳለ ግሬሲ ብለው ቀየሩ እና ታዲያ ሃይማኖታቸው ወደ ጴንጤነት ተቀየሩ ነው ወይስ እኛ ማንበብ አንችልም፣ አልተማርንም፣ ደደብ መሰልናችሁ? ለማንኛውም እንዴት ናችሁ? ደህና ናችሁ አይደል? እኛ ወደ ኋላ ስለማንል አይዟችሁ። እናንተም ብትፈልጉ መቀላቀል ትችላላችሁ ወደ ግሬሲ ፋሚሊ። ጀግኖች ናቸው። የምሬን ነው የምላቸው። አልሸነፍ ባዮች እኛ ከጎኑ እንሆናለን እንጂ ዛሬም ነገ ማለት ነው ወደ ኋላ የምንልበት ነገር ምንም አይነት ነገር የለም። በነገራችን ላይ እኔ ቆርጬ ከተነሳሁና ያን ነገር አጥብቄ ከያዝኩት መድረስ ያለብኝን ቦታ እደርሳለሁ። የምሬ ነው የምላችሁ። ስለዚህ አልሸነፍም ብዬ ከያዝኳቸው፣ አንሸነፍም ብዬ ከራሴ ጋር ጎትቼ ከጀርባ ያሉትን ጎትቼ ከያዝኳቸው መቼም ይሁን መቼም አብርሽም ይሁን ሩታም ይሁን የሩታ family ዎች የአብርሽ family ዎች አንሸነፍም ማለት ነው። እና በምንም ነገር አትምጡብን። በሃይማኖትም ይሁን በዘርም ይሁን ብትመጡ ወደኋላ የምንልበት የምንሸራተትበት ነገር የለም። ብዙዎቻችሁ የደነገጣችሁ አላችሁ። ሃይማኖታችሁ ካዳችሁ ጴንጤ ማለት ነው ምናምን እንዴ ግሬሲ ግሬሲ ብሎ ስለከፈተ አንድን ሰው ስለ ሃይማኖቱ እኔ ጴንጤ ነኝ ብሎ የሚከፍታለ የለም፣ የለም። በሃይማኖት ለምን እንደመጣችሁ ተረድቻለሁ ማለት ነው። እና እኔ ጴንጤ ለው በሆነ ሰው ጠይቃለሁ። ሲቀጥል ደግሞ አክስቴ እንደነገርኳችሁ ክርስቲያን ናት፣ ኦርቶዶክስ ናት ማለት ነው። በልጅነቷ ተጠልፋ አግባችና ኦርቶዶክስ ሆናለች። ልጆቿም ኦርቶዶክስ ናቸው። ስለዚህ እነሱን መጠየቅ ራሱ እንዲህ እኔ እኮ ፈጥኖ ደራሽ ነኝ። ፈጣሪ ሆይ ትዕግስቱን ስጠኝና ፈጥኖ ደራሽ ነኝ። አንድን ነገር በሃይማኖት ነገር የሆነ ነገር ሲመጣ ቶሎ ብዬ እነሱን እጠይቃለሁ ማለት ነው። እና ሲቀጥል ደግሞ ከእነሱ አልፌ ደግሞ እነሱ ኦርቶዶክስ ስለሆኑ ሌላ ጴንጤ ጓደኛ ስላለችኝ እሷን እንዴት ነው ብዬ ጠይቃታለሁ። አንቺ ጸጋ ማለት እኮ ለሁሉም ነው፣ ምን ፈልጋችሁ ነው ደግሞ በዚህ መጣችሁ አለችኝ ማለት ነው። ለማንኛውም ይሄ የተጠነሰሰ ሴራ ወይም ደግሞ አሁን አንድ ጴንጤ የሆነ ምንድን ነው መምህር ነው መሰለኝ፣ ግሬሲ Contact International ነው ምንድን ነው የሚል የ YouTube channel አለው። እሱን አመጡና ጴንጤ ማለት ነው አንብቡ እንጂ፣ ኧረ አንብቡ፣ ተረዱ፣ አንብባችሁ ተረዱ። እኛ እኮ አውቀነው ነው እንጂ ሃይማኖት የሚያስክድ ነገር እኮ ምንም የለብንም። እና አንብበን ገብቶ ነው ወደዚህ የገባ ነው። ስለዚህ በምንም ብትመጡ በምንም ወደኋላ አንንሸራተትም ማለት ነው። ብዙዎቻቸው royal ማለት ምን ማለት ነው? እሺ royal family royal ብለው ቀየሩ። Royal ማለት ምን ማለት ነው? እሱን አታነቡም? እሱን ምን ማለት እንደሆነ ከነ ትርጉሙ አምጥታችሁ ለምን አትነግሩን? ከዚህ ሁሉ ግሬሲ ብሎ ሲቀይር እንዴት ግሬሲ ብሎ ይቀይራል? እንዴት ይወዳደራል? እንዴት ሊያሸንፍ ተነሳ? እሱ ግሬሲ ብሎ ቀየረና ሲቀጥል ደግሞ ደጋፊዎቹ፣ አድናቂዎቹ ወይም ደግሞ ደርባበሮቹ በሙሉ ተነሱ ሳ ብላችሁ ነው አይደል? በሃይማኖት የመጣችሁ። እንተዋወቃለን እንጂ እንተዋወቃለን፣ እንተላለቃታለን እንጂ ማለት ነው። ሃይማኖት የሚነካ እስካልሆነ ድረስ ማለት ነው። በሃይማኖት የሚመጣ እስካልሆነ ድረስ ማለት ነው። ወደኋላ አንልም። የምሬ ነው ብላችሁ ወደኋላ አንልም። ለምን እኛ በመጀመሪያ ማንሸነፍ ባዮች ነን። ዛሬም ደግሞ አንሸነፍ ባዮች እስከሆን ድረስ አትደንግጡ። ብዙዎቻችሁ ልደነግጡ ትችላላችሁ ማለት ነው። የምደነግጡበትም ደግሞ ምንድን ነው? በሃይማኖት በኩል ስለመጣ፣ በሃይማኖት በኩል እንትን ስለተባለ ትደነግጣላችሁ ብዬ አስባለሁ። እውነት ለመናገር እኔ ደንግጫለሁ። ጴንጤ ማለት ነው እንዴት እምነታችሁ ትክዳላችሁ ሲባል እኔ ደንግጫለሁ ማለት ነው። እና እኔ ተረድቻለሁ ጸጋ መሆኑና ግርማ ሞገስ በቃ በጣም ጥሩ ነገር እንደሆነ፣ የእነሱ ምኞት እንደሆነ ገብቶኛል። ነገር ግን እምነታችሁ ካዳችሁ የሚል ሲመጣ ኦ ብዬ እንዴት እንደደነገጥኩ እኔ ነኝ ማቀው። ስለዚህ እምነታችንም አልካድንም። እነሱም የሚያመልኩት አምላካቸው አላቸው። ራሳቸው የሚያምኑበትን ሃይማኖት መብታቸው ነው፣ የፈለጉትን ማመን ይችላሉ ማለት ነው። ስለ ሃይማኖትና ስለ ዘረኝነት ግን መቼ ነው የምትወጡት? በዘረኝነትና በሃይማኖት የራሳችሁ ጉዳይ ነው። ለማንኛውም እኛ አንሸነፍ ባዮች ግን ዛሬም ነጌም ከጎናቸው ነን። የምሬ ነው ምላችሁ፣ እኛ ዛሬም ነጌም የምሬ ነው ምላችሁ ከጎናቸው ነን። ምንድን ነው ግሬሲ family ደግሞ ብሎ የቀየረ ሁሉም ሰው ነው፣ እኛ ብቻ አይደለንም ማለት ነው። ኦርቶዶክስ የሆነው ለምን ቀየረ? ሃይማኖቱን እያወቁ ሃይማኖት ጴንጤ ማለት እንደሆነ እነሱስ ለምን ቀየሩ? እና አብረሽስ ለምን ቀየሩ? የቡታጅራ YouTuber የተባሉትንስ ደግሞ ለምን ቀየሩ? የኔ ጥያቄ ለምን ቀየሩ? እኛ አናቅም እንበል፣ እነሱ ኦርቶዶክስ ክርስቲያኖች የሆኑት እኮ በደንብ ያውቃሉ። ወይስ እኛ ወደኋላ ለመጎተት ነው? አንጎተትም። By the way አንጎተትም። معليش معليش፣ ወደኋላ አንልም። ምንም ማድረግ አይቻልም። Guys፣ እኔ ማለት ነው ኮራሁባችሁ፣ አኩርታችሁናል። እነሱም ደግሞ እንዲኮሩ እያደረጋችሁ ነው። ጠንክሩ፣ በርቱ። በዚህ ደረጃ ላይ እንዴት ልበላችሁ፣ በምንም ቢመጡ በምንም ወደኋላ እንደማንሸራተትና እንደማያሸንፉን እኔ 100%፣ 100% እርግጠኛ ነኝ ማለት ነው። የምሬ ነው የምላችሁ። የፈለጉትን ነገር በፈለጉትን ጉድጓድ ቆፍረው ቢመጡና ቢነሱ ሊያሸንፉን አይችሉም። ሲቀጥል የቡታጅራ YouTuber ኦች አንዳንዶቹ ወደ አዲስ አበባ ሸገር ገብተዋል ማለት ነው። አዎ ገብተዋል። ልጃችን አሳልፈን አንሰጣችሁም። በነገራችን ላይ ያው አያችሁን አይደል? እንዲህ ነን እኛ ማለት ነው። ያንን ሰውዬ እስኪ ሴቶች ነው ጎትቶ የሚቀርበው እንጂ አንድ ወንድ ቀረበ፣ አንድ ወንድ እንትና ነው የሄደው። አሁን ይሄ ወስላታ የሆነ ልጅ ማለት ነው። ማነው ስሙ? አንወር፣ አኑ አኑ ኑኑ ሩባ አልስጥህ እንዴ አይኑ የሴት ስም አንተ አመዳም ዱቄታም ማለት ነው። አንተ ወስላታ፣ አንተ ጡጡ ነበረ መስጠት። የምሬ ነው ምላች አኑ ማለቱ ኑኑ أعطيك ربعة طيب اشتري لك حليب። እኔ መጀመሪያ አላሳቀኝም ነበረ፣ ግን አኑ የሚለው እንዴት እንዳሳቀኝ እኔ ነኝ ማውቀው። ለማንኛውም የቡታጅራ YouTuber ኦች የተወሰኑ ሄደዋል፣ ወደ ሸገር ሄደዋል። አሳልፈው ልጃቸው እንደማይሰጡ፣ ሲቀጥል ደግሞ ስማቸው ለሱ ብለው አያችሁን አይደል? አያችሁን አይደል? አያችሁን አይደል? አንሸነፍ ባዮቹ ማለት ነው። ከድሮም ጀምሮ እስከ ዛሬ ድረስ family ዎች king family ብያቸዋለሁ። የምር ጎበዞች ናቸው። በምንም ነገር የማትደራደሩት፣ የምታደንቁትን ሰው እንዲነካባቸው የማትፈልጉ፣ በቃ ወደኋላ የማትንሸራተቱ ጎበዞች ናቸው ብለዋል እኮ አብረሽ ከዚህ በፊትም ማለት ነው። በጥሩም በመጥፎም ከጎኑ የሆናችሁ፣ በምንም ነገር የማትቀየሩ እናንተ ሰጥቶኛል፣ ከዚህም በኋላ እንዳይቀይራችሁ ብሎ ተናግረዋል ከዚህ በፊት። ጀግናችን፣ ጀግና እኮ ነህ አንተ ማለት ነው። ትላንትና የሚሰድቡህ ራሱ ጀግና፣ የኔ ጀግና አብርሽዬ፣ የኔ ጀግና ጎበዝ፣ በርታ እያሉ ነው። በርታ፣ የምሬ ነው የምልህ አንተ። ይሄ ጥንጥዬ ልጅ አሁን እንደዚህ ያንጫጫቸው፣ እኔ የምሬ ነው የምላችሁ። ይሄ ትንሽዬ ልጅ ማለት ነው የ21 ዓመት ወጣት፣ የ22 ዓመት ወጣት ማለት ነው። አያችሁ አይደል? በሱ ሆ ብላችሁ ተነሳችሁ ልክ እንደ በግ ማለት ነው። ሆ ብላችሁ ብትነሱም እንግዲህ እየፈረጣችሁ ትገኛላችሁ። ልጁ እኮ ማለት ነው፣ እኔ ልጁ እኮ አደገኛ ልጅ ነው። በየትኛውም በኩል ዞራችሁ መግባት፣ ሰርስራችሁ ማውጣት፣ እሱን ሰብራችሁ ለማስቀመጥ አትልፉ። አንዳንዶቻችሁ ደግሞ ማለት ነው ክሱ ያ እንትና የማን ነው የተከሰሰው ክስ አላችሁ? የማነው ይሄ ለዳን የተከሰሰው ክስ ወደ አብርሽ መገልበጥ አለበት። ለምን ስልክ ሰብረዋል? እንዲያውም ራሱ እግሩ ሳይሆን መሰበር ያለበት እንት ቅስሙ መስበር አለበት አላሉም? ኩሉዛ ጭራሽ ቅስሙ መሰበር አለበት። የአብርሽ ቅስም ለምንድን ነው የሚሰበረው? ለምንድን ነው የሚሰበረው? እንዳውም ማለት ነው ስልኩ ሲሰብረው ምን ነበረበት? ሁለቱም ወስዶ ፍጥፍጥ አድርጎ በጨፈለቃቸው። ትናንትና ስልኩ እንደሰበረው እነሱም ወስዶ ቢጨፈልቃቸው በአንድ እግሩ ራሱ እንትን አይሉም ነበረ፣ አይበልጡም ነበረ። አንድ እግር ይበቃቸው ነበረ ማለት ነው። ስፖርተኛ ስለሆነ ይጨፈልቃቸዋል እዛው አለስ። እኔ እናቴ አጥንታቸው ነበረ ለቅማችሁ የምትሄዱት። ተው ክፉ አታናግሩን፣ የምር ክፉ አታናግሩን። እና ቅስሙ ምንድን ነው? እግሩ ሳይሆን መሰበር የነበረበት ቅስሙ ነበረ። ኸይር ኢንሻአላህ። ኧረ ለእንትን ቁሙ እስኪ፣ ለፍትህ ቁሙ፣ ለተበዳይ ቁሙ እስኪ እናንተ ጅሎች ማለት ነው። የምር ለተበዳይ አትቆሙም እናንተ ሁሌም ለምን እንደሆነ ባላቅላችሁ ከተበዳይ ጎን ጋር አትሆኑም። ብዙ ጊዜ ብዙዎቻችሁ ማለት ነው። ለምን እኔ እንጃ። የምሬ ነው የምላችሁ guys። ለምንድን ነው ከተበዳይ ጎን የማይቆሙት አንዳንድ ሰዎች? ቪዲዮ የቀረጸው ራሱ ነው ዳኔ ማለት ነው። አስጠርቶ ወሰደና መኪና ውስጥ አድርጎ ምን አድርጎ እንደቀረጻት أكيد ወሬ ስታወራ እንደዚህ እንደዚህ በይ ብሏት ነው አስፈራርቷት ቢቀርጻትም እንጂ ከዛ ውጭ ምንም አይነት ቪዲዮ እንደማይቀርጻት 100% እርግጠኛ ነኝ ማለት ነው። እንደዚህ አይነት ነገር አይዳፈርም ማለት ነው። እና እግሩ መሰበር ነበረበት፣ እግሩ ሳይሆን ቅስሙ መሰበር ነበረበት። የራሳችሁ ቅስሙ መስበር ከፈለጋችሁ ስበሩ እንጂ የእሱ ቅስም ደግሞ ዛሬም ይሁን ነገም አይሰበርም። እኛ እስካለንልህ ድረስ የእኛ ጀግና፣ ብቻህን ቀረ ወይ ስትባል አሸንፈህ ተገኘህ። Guys፣ የምሬ ብላችሁ እኔ ማታ ነው እኔ ብቻውን ቀረ እንዴት ብቻውን ይቀራል ስባል ወይኔ አልኩኝ እኔ ወይኔ። እና ከረፈደ በኋላ ደግሞ ወይኔ ብዬ ገብቼ ባየው ምንም የለም፣ ገብቼ ያለው ምንም የለም። ቲክቶክ ምገባለው መንትዮች ነው እና የሆነ መላ ፍጠርልን እያልኩ በውስጤ ማለት ነው። መላውን አመጣና አስቀመጠልን ማለት ነው። አዎ መቼም አትሸነፍም፣ በርታ፣ ጎበዝ ነህ፣ የብሬ ነው ጎበዝ ነህ። እኔ አሳዝኖኝ ነበር ብቻውን ለምን ይቀራል ሲባል ወይኔ ነው ያልኩኝ፣ እኔ ጭንቅላቴ ያዝኩኝ ማለት ነው። እና ዛሬ ላይ ደግሞ ማለት ነው አሸንፎላችሁ ከነ ደርባበሮች ከነ ደጋፊዎችና አድናቂዎቹ ተንደርድሮ ዛሬ ላይ ደርሰዋል ማለት ነው። Guys ይመቻችሁ፣ በያላችሁበት ሰላም ሁኑ።